ይህ ዘመን context አለው እንደምታውቁት። ስለዚህ ዘመን የሚጻፈው አንድ በልዩ ሁኔታ ነው የሚጻፈው። የምታውቁት የ1983 ለውጥ ያስከሰተው የመሪው መሰደድ እና በኢትዮጵያ የሀገር መንግስት ምስረታ ላይ አዲስ አይነት የ state formation ባህሪ መያዝ ሁኔታዎች የፈጠሩት ውዥንብር እንደ ቀውስም ሊታሰብ ይችላል። ከሱ ተከትሎ የነበረው አጻጻፍ ላይ የተፈጠረ ነገር ነው። ስለዚህ ይህ ስደትና የመንግስት ለውጥ፣ የመንግስት ባህሪ ለውጥ የፈጠረውን ሁኔታ አስከትሎ ባለታሪኩ immediately ታሪካቸውን ለመጻፍ ወይም ደግሞ ለማጻፍ የቻሉ አይመስለኝም።
የቀድሞው የህፃናት አምባ ፍሬ ይታገሱ ጌትነት ገበየሁ የራሱን የአምባ ምስረታ ጥያቄ ሊጠይቃቸው ከቀድሞው የኢትዮጵያ ርዕሰ ብሔር ኮሎኔል መንግስቱ ኃይለማርያም በሚገኙበት ዚምባብዌ ገንሂል በተባለው ሰፈር መኖሪያ ቤታቸው ነጎደ። በአካል አግኝቷቸውም ለ8 ተከታታይ ቀናት ቃለመጠይቅ ካደረገላቸው በኋላ የጻፉት መጽሐፍ ነው የስደተኛው መሪ ትረካዎች። ለመሆኑ ይታገሱና እሳቸው እንዴትስ ተገናኙ? ማነውስ ፈላጊ? ምናልባት ካሳ ከበደ መንግስቱ ያላቸውን ፍላጎት ያውቁ ይሆን? በ1983 ዓ.ም. ግንቦት 13 ኢትዮጵያን ትተው ወደ ዚምባብዌ ከተጓዙ ከ34 ዓመታት በኋላ እሳቸውን ሲያገኛቸውስ ምን ተሰማው?
ዶክተር ካሳ ከበደን አገኘኋቸው። ዶክተር ካሳ ከበደ እሳቸውን ሊያገናኙኝ ከዛሬ 10 ዓመት ምናምን በፊት ሞከሩ። እሳቸውን ወደ ማግኘት ሲገፉኝና እሳቸው የሚመልሱትን መልሰው አይ እሳቸው ናቸው እነዚህን ጥያቄዎች ደግሞ እሳቸው ናቸው የሚመልሱት ተብሎ ወደ ጓድ መንግስቱ ሲመሩኝ አሁን ሌላ ፈተና ነው የመጣው። Of course ትልቅ እድል ነው፣ ግን ምንድን ነው የምሰራው? ዝግጁ አይደለሁም እሱን ለመስራት። ከእሳቸው ጋር ያለውን ስለ ህፃናት አምባ ብቻ ለመጠየቅ በቂ ላልሆን እችላለሁ። የዶክተር ካሳም ማሳሰቢያ ስለ አንድ ህፃናት አምባ ብቻ እንዳታስብ ከዛ ለሰፋ ነገር አስብ የሚል ስለነበረ በእሳቸው ዙሪያ የተጻፉትን መጽሐፍቶችን ሁሉ ሰብስቤ ማንበብ ነው የጀመርኩት። ግን ወንድማቸውን አገኘው። ወንድማቸው ይህን በር ከፈቱልኝ። እሳቸውም የዛሬ 10 ዓመት የሰጡኝን እድል እንደገና መልሰው ከፈቱልኝ ማለት ነው። ስለዚህ አሁን አንግሌን መርጬ ሰውነታቸውን የሚተርኩትን የሚያስተላልፉትን ማንኛውንም መልእክት ቢኖራቸው ይዞ ለመምጣት ራሴን አዘጋጅቼ ሄድኩኝ። የምፈልጋቸውን ጥያቄዎችን አደራጅቼ ተዘጋጅቼ ነው የሄድኩት። በዛ መሰረት ጥያቄዎችን ጠየቅኩኝ። በዛ መልኩ ነው የተገናኘ ነው።
አባትና ልጅን ማገናኘት ቀላል ነው አይደለም? አባትና ልጅ ማገናኘት ምናምን ክፋት የለውም። ስለዚህ እቺ ነገር ደግሞ ወዲያውኑ ነው ደውዬ ሁኔታውን አመቻችቼ እሱም አጠገብ ያስገብቼ በስልክ ያገናኘሁት። እውነትም ያው እሱ ብዙ ጊዜ የምሰማው የህፃናት አምባ ልጆችና በተለይ ደግሞ የኩባ ልጆችን እንደ ልጁ ነው የሚቆጥራቸው። ስለዚህ ደስ አለኝ። ምክንያቱም አባት ከልጅ ማገናኘት በጣም ትልቅ ነገር ነው።
መጽሐፉ እንግዲህ ለመጻፍ የታሰበበት መንገድም ሁኔታም የተለየ ነበረ። የወጣበት መንገድ የተለየ የሆነው እንደገና የመጀመሪያ መጽሐፍ ፍለጋ የነበረው እኔን ባስተማረኝ ተቋም ላይ የተቋማት ታሪክ የማይጻፍ በመሆኑ እሱን ለመጻፍ ነበር የተነሳሁት። የቀድሞ የኢትዮጵያ ሕጻናት አምባ ይባል የነበረን ተቋም የእሱን ግን አመሰራረትን በተመለከተ መረጃዎችን በምንፈልግበት ሰዓት ላይ ከቀድሞ ፕሬዚደንት ኮሎኔል መንግስቱ ኃይለማርያም ጋር የሚያገናኘኝ እድል አጋጠመኝ። ያ እድል ግን ወደ ሌላ አይነት ፕሮጀክት እንደገና አብሮ አደገ። ስለዚህ በአንድ ድንጋይ ሁለት ወፍ እንደሚባል ሆነና ስለ አምባ የሚያስፈልገኝ መረጃም ከዛቸው ያገኘው ሲሆን ስለሳቸው ሕይወትና የሕይወት ጉዞ እስካሁን እስካሉበት ታሪክ ደግሞ የማየት እድል አጋጠመኝ። ስለዚህ ለአንዱ የተሄደው መንገድ ሌላኛውንም ትርፍ አግኝቶ አመጣ። ከዛኛው የበለጠ ይሄኛው የሀገር ታሪክ መሆኑ እና ደግሞ ከጊዜም ከእድሜም ከዘመንም ጋር ስለሆነ ሩጫችን ለሀገር ይጠቅማል በሚል ይሄኛውን ሀሳብ ወደ ህዝብ ቢቀርብ የበለጠ ጠቃሚ ነው በሚል ነው ይሄኛው የመንግስቱ ኃይለማርያም ስደተኛው መሪ ትረካዎች የሚለው መጽሐፍ የወጣው። መሪ ናቸው። ምንም ያህል በህፃንነት የምናያቸው የምናውቃቸው ሰው ቢሆኑም በዚህ ቅርበት እና በአዋቂ ስሜት እሳቸውን ማናገር ከባድ ይመስለኛል። ምክንያቱም ከዛ በኋላ ንባቦች ጨምረዋል፣ እድገቶች ያመጡት እንትን አለ። ስለዚህ እኔ ያለሁበት position እና እሳቸው ያሉበት position የእውቀት እንትን የሚገናኝበት ቦታ ስለሆነ እንግድነት ስሜት ይሰማል። ለማንም ሰው አድጎ ከአንድ ሀገርን ይመራ ከነበረ ሰው ጋር መገናኘት፣ ያውም ያን ያህል ለሚዲያም ለ public ም available ያልሆኑ፣ እስከ የተወሰነ ጊዜ ነበሩ፣ ግን ከዛ በኋላ ግን የዘጉ፣ ምክንያቱም ሰዎች interpret የሚያደርጉና ነገሮችን የሚያዩበት መንገድ የተለያየ ስለሆነ በዛ ምክንያት ይመስለኛል የዘጉ ሰውን በር እንደገና ከፍቶ ማግኘት ሌላ ነበር። ስለዚህ እኒህን ሰው ለማግኘት ከአካላዊ ቁመና፣ ከሀሳብ ከፍታና ያሉበት ደረጃ እና ሌሎች ጉዳዮች፣ እንደገና የሀገር ጥያቄና የሀገር ጉዳይን ይዞ ፊት ለፊታቸው እንደቀረበ፣ እሳቸው ባቋቋሙት ተቋም ውስጥ አድጎ እንደገና ደግሞ ከእሳቸው ጋር ቁጭ ብሎ እንደሚወያይ ሰው በጣም እንግድነት ስሜት ነው የሚሰማው እና በዛ መልኩ ነው የተጠናቀቀው። በአብዛኛው አስገራሚ ጊዜ፣ አስገራሚ ቆይታ ነበረኝ አብሬያቸው የነበርኩበት ጊዜ ነው።
ከዚህ በፊትም በመንግስቱ ዙሪያ ገነት አየለ አንበሴ እንዲሁም ሌሎች ጸሐፊያን በመሪነት ዘመናቸው ያሉት ታሪካቸውና ፖለቲካዊ ሕይወታቸው ዙሪያ ጽፈዋል። የስደተኛው መሪ ትረካዎችስ ምን አዲስ ነገር ይዟል?
እነዚህ ሁሉ ያቀረቡትን መጽሐፍ ይዘሽ የእኔ መጽሐፍ ምን ይዞ መጥቷል? ምን አዲስ ነገር አምጥቷል? በጣም ፈታኝ ነገር ነው። እኔ ላደርግና ላሟላ የሞከርኩት ሁለት ነገር ነው። አንደኛ ከፖለቲካ አውጫጭኝ የወጣ፣ ይሄን ያደረግኩት የምርምር አይነት ያልሆኑ ግን ሰው ሰው የሚሸቱ ጥያቄዎችን ማዘጋጀት፣ ሁለት እሳቸው ሊናገሩ የሚፈልጓቸውን በሰከነ ሀሳብ እንዲያቀብሉ እድል መስጠት። ምክንያቱም interview ብቻ አይደሉም እነዚህ፣ አሁን interview ብቻ የተደረገ አይደለም፣ ውይይቶች ናቸው። Informal walk እየተደረጉ የሚነገሩ ትዝታዎች ናቸው ምናምን እንደዚህ እንደዚህ ነበሩ እና እነዚህን ወደ አንድ ደርዝ አምጥቶ ግን ከአውጫጭኝ የጸዳ፣ እሳቸው ምን ያስባሉ፣ ምን ይናገራሉ፣ ስለ ሀገራቸው ምን ይሰማቸዋል፣ ስላለፈው ዘመን ምን ይሰማቸዋል የሚለው ሰዋዊ የሆነ ትረካ ነው የመጣው።
በዚህ መጽሐፍ ገጽ 264 ላይ ከ33 ዓመታት በፊት ለምን በድንገት ስልጣንም ሀገርም ጥለው ወጡ ለሚለው ምላሽ አለው።
ኢትዮጵያ ውስጥ ስልጣንን ጥሎ የመሄድ ታሪክ ምናልባት ይሄ ሁለተኛ ይመስለናል። አንደኛው ቀዳማዊ ኃይለሥላሴ ናቸው። የጣሊያን ወረራ ጊዜ ከአቅማቸው በላይ የሆነ ኃይል በመምጣቱ የተሻለው መንገድ የትኛው ነው በሚል በስደት ኖረዋል ለ5 ዓመት ያክል። ያ የውጭ ሰራዊት ስለነበረ ያ የውጭ ሰራዊት በኢትዮጵያውያን ጀግንነት ሲወገድ ንጉሠ ነገሥቱም ወደ መንበራቸው ተመልሰዋል። ሁለተኛው የታሪክ ጥፋት የሚያጋጥመን የኮሎኔል መንግስቱ ኃይለማርያም ታሪክ ላይ ነው ከሀገር የመውጣት ታሪክ የሚፈጠረው። እንግዲህ የኮሎኔል መንግስቱ ኃይለማርያም በጣም በመጽሐፉ ላይም ደጋግመው የሚያነሱት ፈታኝ የነበሩ የታሪክ አውዶች እንዳሉ ያሳያሉ። አንድም ውጫዊ የሆነ በሌላም የውስጥ የሆኑ case ኦች አሉ። እነዚህ ነገሮች በጣም ተጠረቃቅመው በተለይም በሰሜን የነበረው ጦርነት ሀገሪቷን በጣም ዋጋ ያስከፈለ በመሆኑና አቅምም ያገኙ በመሆኑ የሰሜኑ ተዋጊዎች ወደ መሀል ከተማ መምጣታቸው፣ ይህን ተከትሎም እንደሳቸው አባባል በምክር ቤት ድጋፍ ባለማግኘታቸው፣ ወታደሩ የሚረዳ ባለመሆኑ እና እንግዳ እስከዛሬ ከሰማናቸው አዲስ በሆነ መንገድና ገለጻ የወጡበትን ምክንያት አስቀምጠዋል። እወጣለሁ፣ የምወጣበትን ግን እዚህ ቦታ ነው ማለት አይገባም። ምክንያቱም እዚህ ቦታ ሄዳለሁ ወይም እዛ ቦታ ሄዳለሁ ተብሎ የሚነገር ባለመሆኑ የሚል አስቀምጠዋል ራሳቸው። ስለዚህ ማለታቸውንም አላበሉም። እንደገና ደግሞ ያም ደግሞ በጣም መወሰን ያለበትን ውሳኔ እንደሆነ አስቀምጧል።
የወቅቱ የሀገሪቱ መሪ ሊቀመንበር መንግስቱ ኃይለማርያምም በየጊዜው በመመላለስ የልጆቹን ይዞታ ይጎበኙ ነበር። ሕፃናቱም ለሊቀመንበሩ፣ ሊቀመንበሩም ለሕፃናቱ ያላቸው ፍቅርና ግንኙነት እጅግ ልዩ ነበር። ማንም ጠባቂና የደህንነት አባል ሕፃናቱን ወደ ሊቀመንበሩ እንዳይጠጉ ማድረግ አያስብም፣ ቢያስብም አይፈቀድለትም ነበር። እላያቸው ላይ እየወጡ እየጎነተሉ የፈለጉትን ሲጠይቁና ሲስቁ ነበር የሚውሉት። እንደዛ ሆነው ካደጉት ውስጥ የራሱን የአምባ ምስረታ ጥያቄ ያልተመለሰለት ይታገሱ ሊጠይቃቸው ዚምባብዌ ነጎደ። እንደዛ ነው ይህ መጽሐፍ የታተመው። በመግቢያው ላይ ማን ብዬ ነው የምጠራቸው?
እነዛ ከጓደኞቼ ጋር ከልጅነቴ አንስቶ ስጠራቸው እንደኖርኩት መንጌ ልበላቸው ወይስ እያለ መደናገሩን ሲገልጽ፣ እኔ ደግሞ የመጣብኝ የእሱ የራሱ የይታገሱ በእድሜ ጎልብቶ መፍራቱ መጨመቱ ነው። እሳቸው ይህንን ቃለ መጠይቅ በነፃነት ሲሰጡ ይታገሱ ካሳደጓቸው ልጆች አንዱ በመሆኑም ጭምር ነው። መጽሐፉን ሲሰጠኝም ሳልውል ሳላድር ወድጄ አጣጥሜ ነው ያነበብኩት። የአንድን ሰው ታሪክ መጻፍ የመጀመሪያ የሚያስቸግርም እንዳልሆነ እረዳለሁ። ግን በቃለ መጠይቅ የተሰበሰበ ያውም የሀሳቡ ርዕስ እንደየዕለቱና ሁኔታው ከአንደኛው ወደ ሌላኛው የሚዘል ሲሆን ለማሰባሰብና አስውቦ ጣዕም ለመስጠት እንደሚያስቸግረውም እገነዘባለሁ።
ህጻናት አምባ አንዱ ፍሬያቸው ነው፣ አንዱ ውጤታቸው ነው፣ መታያቸው ነው ብዬ አስባለሁ። እሳቸውን በመጡበት ጊዜ በወቅቱ በነበረው መንፈስም እንደ አባት የምንቀበላቸው የምናከብራቸው አባታችን ናቸው። ስለዚህ አጠቃላይ የአምባ ልጅ ስለ እሳቸው የሚኖረው ስሜት በጎ ነው፣ ቀና ነው።
እናቴ ከአዲስ ዓለም ዘመዶቿን ተሰናብታ እኔና እህቴን ይዛ አዲስ አበባ ከዚያም ወደ ድሬዳዋ ገባ። አራተኛ ክፍል አምስተኛ ክፍል ስደርስ ግን እናቴ በድንገት ታመመች። ያለመታደል ሆኖ ጽንሱ ማህፀኗ ውስጥ ሞቶ በጊዜ ኦፕራሲዮን የሚያደርግና የሚያክማት ሰው አጥታ ነበር የሞተችው። እናቴ ወጣት ነበረች። ከእድሜው አንጻር መሞት የነበረባት ሰው ነበረች። መቼም እናቱን የማይወድ ሰው የለም። እኔ ግን የተለየ ነው። እናቴ በጣም ነበር የምወዳት፣ እሷም ትወደኛለች። ካለሷ ህይወት ሀገርም ሆነ ዓለም አለ ብዬ አላምንም ነበር። እናም በቂ ሕክምና ሳይሰጣት ቀርቶ በሆስፒታል አልጋ ላይ እናቴ እንደዋዛ አለፈች። ማንበብና መጻፍ ዋናው ቁም ነገር በሕይወቴ ሁሉ።
በመግቢያው ላይ ማን ብዬ ነው የምጠራቸው? ከልጅነት አንስቶ ስጠራቸው እንደኖርኩት መንጌ ልበላቸው ወይስ እያለ መደናገሩም አልቀረ። ይታገሱ የህፃናት አምባ ማደጉ የኮሎኔል መንግስቱ ውለታ እንዳለበት ተሰምቶት ይሆን? የገለልተኝነት ተጽዕኖስ ፈጥሮበታል?
የአምባ ልጅ መሆኔ እሳቸውን ከመጠየቅ አላገደኝም። አለመጠየቅም የማልችላቸው ጥያቄዎች ስላሉ መጠየቅ ነበረብኝ። እነዚህ ሁሉ የምታያቸው እንትኖች እሳቸው ሲያወሩ እኔ ቁጭ ብዬ የሰማኋቸው አይደሉም። የምናወራቸው፣ የምንነጋገራቸው፣ የምጠይቃቸው ይሄኛው እሳ ለምን ይሄኛው እንዲሆነ እየተባለ የሚነገሩ ናቸው። ሲደራጁ ነው ትረካ ሆነው የመጡት እንጂ በመጠየቅና መልስ ውስጥ ነው። ህዝብ ጋር አለ የሚባለው ጥያቄ ሁሉ ለመጠየቅ ሞክሬያለሁ። እነዚህ ጥያቄዎች ግን አንድ ለአንድ ተይዞ እመን አትመን የሚል አውጫጭኝ ግን አይደለም ነው። ጥያቄዎቹ አሉ፣ ለጥያቄዎቹ መልስ ሰጥቷል። መልስ ያሉትን አቅርቤያለሁ መጽሐፍ ውስጥ። እኔ ግን ገለል ብዬ ለማቅረብ ሞክሬያለሁ። አቀራረቡንም እንደምታየው ያሉትን ቃሉን ነው እንጂ የተቀመጠው። ጥያቄዎች ተጠይቀዋል፣ ግን ያስቀመጡትን አስቀምጫለሁ።
መቼም ይህ መጽሐፍ ስለ መሪነት እንድናስብ አድርጎናል። ለመሆኑ አብዮት ነው መሪ የሚሰራው ወይስ የአብዮት ደራሲ ሰዎች ናቸው?
በጣም አከራካሪ ነው። አንዳንዴ ሁኔታዎች ሰዎችን ይሰራሉ፣ አንዳንዴ ደግሞ ሰዎች ተሰርተው ወደ እንትን ይመጣሉ። በነገስታቱ ዘመን ላይ እንደምታስታውሽው ንጉስ የሚሆነው ሰው train ሲደረግ ምናምን ቆይቶ ነው የሚደርሰው። እንደዛም ሆኖ ደግሞ አንዳንዴ ደግሞ ኃይለኛ ድንገት ይመነጭና ሀገርን የሚያስተዳድር ሆኖ ደግሞ ይፈጠራል። ስለዚህ አብዮት ስለ ኮሎኔል መንግስቱ ኃይለማርያም ካነሳን ሁለት ጊዜ የወታደሮች ስብስብ ተደርጓል። ከሳቸው በፊት በነ ኮሎኔል አጥናፉ አባተ የሚመራ ስብስቦች ተደርገዋል። ያውም አዲስ አበባ ላይ ያውም የሚከብ ወታደር ባለው ቦታ ላይ ተሞክረዋል። ግን አብዮቱን ማዋለድ የቻለው የወታደሩ ኃይል ግን ኮሎኔል መንግስቱ ኃይለማርያም ከመጡና ኮሎኔል መንግስቱ ኃይለማርያም ጥያቄ ካነሱ በኋላ ነው። ስለዚህ የሚካድ አይደለም።
በቃለ መጠይቅ የተሰበሰበ ያውም እንደየዕለቱና ሁኔታው ከአንደኛው ወደ ሌላኛው የሚዘል ሲሆን ለማስዋብና ጣዕም እንዲኖረውም ጥረት አድርጓል። መሸጋገሪያ 1፣ መሸጋገሪያ 2፣ መሸጋገሪያ 3 እያለም ለአንባቢያን አቅልሎላቸዋል። የጨበጣቸውን እውነቶችና እምነቶች ስለተረከ ምልልስ ብቻም አልሆነም።
ቤንዘር አለማየሁ ያው የመንግስቱ ኃይለማርያም የልጅ ልጅ። መንግስቱ ኃይለማርያምን የማያቸው perspective ብዙም እንደዚህ በዚህ ያክል ደረጃ የተማሩ አድርጌ አላስባቸውም ነበር። ግን አሁን መጽሐፉን ካነበብኩት በኋላ በጣም ለእሳቸውም ያለኝ አክብሮት በጣም አክብሮት ነበረኝ። ከነበረው በላይ ደግሞ በጣም አክብሬያቸዋለሁ። ምክንያቱም በጣም የብዙ ለትምህርት የከፈሉት መስዋዕትነት፣ ለትምህርት ያደረጉት ነገር በጣም የሚያስደንቅ ነገር ነው።
ዮናስ አሽኔ፣ አዲስ አበባ ዩኒቨርሲቲ የ political science ና ዓለም አቀፍ ግንኙነት መምህር ነኝ። መጽሐፉ እንግዲህ ይታገሱና ኮሎኔሉ አብረው እየተጫወቱ ይታገሱ እንደ መሻገሪያ ምዕራፍ እያስገባ የቀድሞ መሪ የኮሎኔል መንግስቱ ኃይለማርያምን ትረካዎች፣ የእሳቸውን ትዝታዎች፣ ትውስታዎች በተለያዩ ርዕሶች ዙሪያ በልማት ከልጅነታቸው ጀምረው እድገታቸውን፣ ከእናት ከአባታቸው ጋር ያለው ግንኙነት ጀምሮ እስከ ስደታቸው ድረስ በተለያዩ ርዕሰ ጉዳዮች ላይ ያጫወታቸውን እንደወረደ ከተባለ ታሪኩ ወደ እኛ እንዳስጎብኝ ሆኖ መጽሐፉን እንደ መሸጋገሪያ እያቀረበ ያቀረበልን ትረካ ነው። ከ political science እንግዲህ የመሪዎች ጉዳይ፣ መሪ እንዴት ኢትዮጵያውያን ይሰራሉ፣ መሪዎቻችን እንዴት ነበር ያደጉት፣ በኋላ መጥፎም ጥሩ የሚስሩ ሚዛኑን ህዝብ ሁሌ የሚለካዋል፣ ሁሌ የሚከራከርበታል። በተለይ የልጅነታቸው ሁኔታ፣ የማንነት ግንባታው፣ ከዛ ደግሞ አብዮት እንዴት አድርጎ አብዮታዊ መሪ እንደሚያደርጋቸው፣ አብዮታዊ እሆናለሁ ብለው አላደጉም። ካደጉም በኋላ ወታደር ሆናለሁ ወይ ተማሪ ሆናለሁ፣ ዩኒቨርሲቲ እገባለሁ ምን የሚሉ ሰው መኮንን ሆኑ። አብዮቱ እንዴት አድርጎ አብዮታዊ መሪ እንደሚያደርጋቸው እናያለን። ልማት ላይ ያላቸው ሚና፣ ቀናይነት፣ ሁሌ መሪዎች፣ የኢትዮጵያ መሪዎች ከድሮም ጀምሮ ህዝቡን ለመለወጥ ለመሻሻል የሚያደርጉት እኔ እነሱ በገባቸው ልክ የሚሞክሩት ሙከራ አይተናል እና ቀጣይነትም ያለው ይመስላል። ዞሮ ዞሮ ህዝቡን ግን እዛ ላይ ተዋናያን አለማድረጋቸው ምናምን እንደ ትችት በልማት ድርሰቶች ውስጥ ያሉ critics ኦች አሉ። እሱን እንመለከታለን። የኢትዮጵያ ውጭ ግንኙነት ከአካባቢው ህዝብ ጋር፣ ከአካባቢው ሀገሮች ጋር፣ ከምዕራብ ጋር፣ ከምስራቁ ዓለም ጋር የነበረውን ነገር ለማየት፣ በተለይ ከሶቪየት ህብረትና በኋላም ከራሻ ጋር የነበረው ግንኙነትን ለማጥናት ምናምን የሚበጁ ነገሮች በጣም ብዙ አሉት። አካባቢ ምልከታቸው በምስራቅ አፍሪካ ጋር possibility of ውህደት፣ አንድነት፣ መተባበርን የሚጠራው ነገር፣ ርዕዮተ ዓለሙ ላይ ያሉት የእሳቸው ቁርጠኝነት፣ አሁንም ሶሻሊስት ሆኖ የመደብ ትንታኔ ይዘው መቀጠላቸው የሚገርም ነው። በኋላ ላይ ግን መሀል መሀል ላይ በተለይ political violence፣ ግጭቶች፣ መገዳደሎች ላይ ያላቸው ጥያቄ፣ አሁንም ለምንድን ነው እንዲህ ሆነው የሚለው ጥያቄ ትንሽ እንደ ወደፊት አልተገፋም እንጂ የሆነ confusion ላይ እንደገና ጥያቄውን የመጠየቅ ነገር፣ እኛም የምንጠይቀው ጥያቄ ለምንድን ነው እኛ የምንጋደለው የምንዋጋው፣ ለምንድን ነው violence፣ political violence የሚመጣው የሚለውን ነገር ሁሌ ማስብበታለሁ። ለምን እንዲሆነ፣ ለምን እኔ መሞት ወይ እነሱ መሞት፣ ሳንሞት መንደራደር የለብንም ወይ የሚለው ነገር መጽሐፉ ላይ ተመላልሶ ይመጣል እና አሁንም እኛ ጋር ያለ ጥያቄ ነው። ለምንድን ነው ፖለቲካችን ከ violence፣ ከግጭት፣ ከግድያ፣ ከመገዳደል፣ ከጠመንጃ ውጭ ያልሆነው የሚለው ጥያቄ መጽሐፉ ላይ ጎልቶ ይመጣል። እሳቸውንም በጣም እንደ እንትን የሚረብሻቸው የሚመጣ የሚሄድ ነገር ይመስላል ትውስታቸው ላይ። ብዙ ንባብ ሊነበብ ይችላል መጽሐፉ። Psychoanalytic እና ታሪክን የሚተነትኑ ሰዎች፣ የማንነትና የፖለቲካ leader አሁን ድረስ ትውስታው ምን ይመስላል፣ ታሪክና ትውስታን የሚሰሩ፣ በተለይ በታሪክ ላይ የእኛ ኢትዮጵያውያን ያለን ምልከታ፣ ታሪክ ይፈርድልናል፣ ታሪክ ውስጥ ያለን ሚና ይሄ ነበር፣ በታሪክ ውስጥ ያለኝ ቁመና ይሄ ነው የሚለው እሳቤ፣ የእኛስ ኤጀንሲ ዛሬስ የሆነ ምን ማድረግ አለብን ታሪክን ለማቃናት የሚለውን ነገር እንዳና የሚያደርግ ይመስል ብቻ እሱ ላይ ክርክሮች እንዲነሱ እንድንወያይበት ያስችላል ብዬ አስባለሁ።
ስሜ ዮሴፍ አደላደል ይባላል። ከእድሜ አኳያ ያው እንትኑ ታሪኩ ከኛ ታላቃችን ነው። ለመረዳት ብዙ ብዙ ነገሮችን ማወቅ ቢፈልግም ነገር ግን ይሄ የአጻጻፍ style ኡ ለወጣቶች የሚሆን ቀላል ነው ለመግባት ማለት ነው፣ ለመረዳት። እንደገና ደግሞ የምንፈልጋቸው አሁን መንጌ መንጌ እንላለን ሁላችንም፣ ያው አብዛኛው የህፃናት አምባ ያደጉ ልጆች ደግሞ እንደዚህ ነው የሚሉት እና እሳቸውን የሚገልጽ እሳቸውን የሚፈልግ አይነት አኳኋን ስለሆነ የአጻጻፉ style ራሱ ተመችቶኛል። እንደገና ደግሞ በማውጫ መሆኑ የምንፈልገውን ነገር እንድናይ፣ ያላወቅናቸውን ነገር እንድናቅ፣ አብሶ የትምህርት እንትናቸው በጣም ብዙ የማናውቀው ነገር ነበር። በጣም ደስ ይላል እሱ።
ይታገሱ የነበረው ፍላጎት የስደተኛውን መሪ ሰውኛ ባህሪ ማሳየት ነው። ታዲያ ተሳክቶለት ይሆን? መቼም ልቦናውን በበጎ ፈቅዶ ለከፈተ እንኳን የትላንት ታሪክ የሩቅ ታሪክም ሩቅ አይደለም።
የመጽሐፉ ግቦች ሁለት ናቸው ብለን እናስባለን ብዬ አስባለሁ። አንደኛው ሰው መሆናቸውን ማረጋገጥ ነው። ሁለት ደግሞ ሰው ማድመጥ ይገባዋል የሚለውን ሀሳብ በመያዝ ነው የተዘጋጁት። ማድመጥ ማለት የማንወደውንም ነገር ቢሆን የምንወደውንም ነገር ቢሆን ከመቃወምም እንትን ከማለታችን በፊት፣ ከመደገፋችን በፊት ማድመጥ ይጠይቃል። ሰው ሰው የሚል የሚያቀርብ መጽሐፍ እንዲሆን ከማሰብ ውስጡም ያሉት ሀሳቦች በሽማግሌ ትረካ ትናንትን መተረክ ስለሆነ ሰው ሰው ሆነን እንድንሰማው በማሰብና በመጋበዝ እሱን ለመጻፍ መከተል ያለብኝ procedure ኦች አሉ። እኔ የኖርኩበት ኑሮ ምንም የሚከብደኝ አይደለም። ግን ማነው መስራቹ፣ እንዴት ነው የተጠነሰው፣ እነማን ነበሩ involve ያደረጉት ምናምን የሚለው የሰዎች credit አለ፣ የሰዎች ታሪክ እዚህ ውስጥ አለ፣ የሀገር ታሪክ ነው በሰዎች ውስጥ ያለውና አዲሱ ትውልድ ስለሳቸው እውቀት እንዲኖረው ያደርጋል ብዬ አስባለሁ። ይሄ መጽሐፍ መውጣቱ ተመራማሪዎች በሚዛን ነገሮችን የሚመዝኑበት ፋታና ማወዳደሪያ ማነጻጸሪያ ነገሮች ያዩ ይመስለኛል። ስለዚህ አሁን ጥያቄው እንዴት መሪ ይሰራል ወደሚለው ይመጣል ማለት ነው። በየዘመኑ ይመጣሉ፣ ሰዎች ይሄዳሉ። የተወሰኖቻችንን እንደግፋቸዋለን፣ የተወሰኖቻችንን እንቃወማቸዋለን፣ ይሄዳሉ። ሀገር ግን መንገዷን ትቀጥላለች። እንዴት ነው የምንወደው የጋራ ቢያንስ የሚያቀራርበን የሚጠፋው የሚለውም ተመራማሪዎች እንዲያገኙ እድል ይሰጣል። ለአጥኚዎች ታሪክም ጎዶሎ የሆኑባቸው ቦታዎች እንዲሞሉ ይጠቅማል። ወጣቶችን በደንብ አድርጎ inspire ያደርጋል ብዬ አምናለሁ። የእሳቸው የመጡበት መንገድ ከበጎ ነገራቸውም ደግሞ ጥሩ አይደለም ብለው ከምናስበው መንገድ አወዳድረው የራሳቸውን ነገር እንዲያገኙ እድል ይሰጣል ብዬ አስባለሁ። ስለዚህ ለአዲሱ ትውልድ ተዋውቀዋል ብዬ አስባለሁኝ፣ ወይም በሆነ መንገድ ተዋውቀዋል። ጥያቄ ለነበረባቸው ሰዎች በርከት ያሉ social media ጥሩ መልስ አግኝቻለሁ የሚሉ ሰዎች አሉ። ጥያቄም ደግሞ አለኝ የሚሉ ማግኘታል። ስለዚህ አዲሱ ትውልድ እንዲነጋገርባቸው እድሉን ሰጥቷል። ጥያቄ አልተመለሰም የሚል አለ። ከጥያቄው ከዛ በላይ ነው የተጠየቀውና በጣም ደስ ብሎኛል የሚል አለ። አንዳንዱ እሰይ እንኳን ተናገሩ። ብዙ አይነት የተደበላለቀ ነገር ነው የሚኖረው። ስለዚህ እንዲያውም በአብዛኛው የሰማሁት በጣም positive የሆነ ነገር ሰምቻለሁ። ጥያቄዎች ግን የሉም ማለት ግን አይደለም። ድምፆቹ record ተደርገው የተቀመጡበት ይቀመጣሉ። ለጥናትና ለምርምር ተገቢ የሆኑት ብቻ ይቀመጣሉ ብዬ አስባለሁ። ክፍት ይሆናሉ ብዬ አስባለሁ። ይሄ ማለት እንደ እንትን ሳይሆን የሀገር ሀብት ነው፣ የኔ የግል ሀብት አይደለም ሊሆን የሚችለው። እሳቸው ለሀገር እንድነግርላቸው እንጂ ወይም ሀሳባቸውን ያቀበረ ለግል እኔ ቤት እንዳስቀምጠው አይደለም። ስለዚህ መጽሐፉን የሚያዳብሩት ነገሮች፣ የሚጻፈው ነገር ከሄደ በኋላ ካለቀ በኋላ ጥናት ለሚያጠኑ ተገቢ በሆነው እሳቸው በፈቀዱበት ጊዜ ለሚመለከቱ አካል፣ እሳቸው ሲፈቅዱ የምለው ሌላ ምንም አይደለም። ምንም የእንትን ጉዳይ ሆኖ አይደለም። እሳቸው አታድርግ አድርግ የሚሉኝ ሆኖ አይደለም። ግን ማክበር ተገቢ ነው። ያመነን ሰው መታመን ተገቢነት አለው። ቤታቸው ሲያስገቡኝ አምነውኝ ነው። ስለዚህ ካልፈቀዱልኝ ይህንን ልለቅ አልችልም። አንደኛው ነገር። ሁለት ደግሞ ተገቢ ነው ወይ፣ በህሊናዬ ከሞራል አንጻር ተገቢ ነው ወይ፣ ለትርጉም ይጋለጣል ወይ? አሁን መጽሐፍ ሆኖ ወጥቷል። ትልቁ ነገር ይሄ ነው። መጽሐፉ ላይ የተገቡ ሀሳቦች ያሉት ጠቅላላ ይቀርባሉ። አንዳንድ ደግሞ ግላዊ የሆኑ ወሬዎች ያወራናቸው አሉ፣ በጣም personal የሆነ። ስለዚህ እነዚህ ደግሞ አያስፈልጉም፣ ለህዝቡም አይጠቅሙም፣ ለማንም አይጠቅሙም። እነዚህ ደግሞ አይወጡም፣ ቢቻል የሚጠፉ ናቸው።
ይሄ ግጥም ከ9 ቀን በኋላ 27 ዓመት ይሞላዋል። ይታገሱ ጌትነት ገበየውን የጻፈው። ሀገር እኮ እምዬ የኔ ውድ ሀገር እኮ ጥብቅ እንደ ማተብ የማይወልቅ የማይታሰብ የልብ ውስጥ መዝገብ፣ የበጠሱት ለታ የቆረጡት ለታ የሚያድር የሚጠብቅ፣ ጽኑ እንደ ኪዳን እንደ እግዚአብሔር ቃል ገድፎ ለሌለበት ፍቅር የሚያቃጥል፣ እንደ አባይ ጅረት የሌለ መቋጫ፣ እንደ ሰሞኑ ቃል እንደ ወቅቱ እብደት ላይሆን ማላገጫ፣ እንደ አባይ ጅረት የሌለው መቋጫ፣ እንደ ሰሞኑ ቃል እንደ ወቅቱ እብደት ላይሆን ማላገጫ።
ሀገር እኮ በስሎ ኮፍቶ የበቃለት የሚጋገር ለዘመናት አዲስ ቡኮ 20/01/1990 የመጀመሪያ መጽሐፉ ላይ የነበረች ናት።
ሲበዛ ብዙዎቹ ጽፈውታል። Actually ግን እኔም ሄጄ የታዘብኩት ሲበዛ አድማጭ፣ ሲበዛ ከስሜት የራቁ፣ ከሽምግልናው ጋር አሁን ያለው እኔ ያገኘኋቸው ለሚጠየቁት ጥያቄ ረዥም መልስም የሚሰጡ ቢሆንም ከኋላ ተነስተው ማብራራት የሚችሉ ቢሆንም የትኛውንም ጥያቄ ጠይቂያቸው ለመመለስ ዝግጁ ናቸው። ግን የራሳቸውን perspective ነው የሚነግሩሽ። ማናችንም እንደዛ ነው፣ የራሳችን perspective ነው የምንናገረው። ስለዚህ በጣም አድማጭ፣ ለተጠየቁት ጥያቄ መልስ መስጠት የሚችሉ፣ በጣም ደግሞ ለኔ አሁን personally ለኔ በግሌ በጣም አክባሪ፣ እንደ ልጃቸው ብቻ ሳይሆን በቃ ቤት ውስጥ እንዳለ እንግዳ ተንከባክበው ምናምን ነው የሚያስተናግዱ። በዚህ ደረጃ ምናልባት በሀገር መሪ ደረጃ የነበረ ሰው ማሰብ ትንሽ ይከብደኛል ለእኔ በግሌ። እሳቸውን የምናይበት angle ኦች የተለያዩ ናቸው። ለእኔ ለወጣቶች የምነግረው ነገር በሚዛን ሁሉንም ይመልከቱ። ለአጥኚዎች የምነግረው በሚዛን ሁሉንም መርምሩ። That's it። ሙሉ ለሙሉ ሰውን ማጠልሸትም ሰውን በፍቅሩ መውደቅም ተገቢነት የለውም ብዬ ነው የማስበው።
ልክ አሁን በእኛ እንትን ውስጥ በቃ ኃይለኛ ምናምን የሚመስሉን እና ይሄ የዚህ ጥያቄ እንዳይመስለን በእርግጥ ያው ሰው ነው ጥሩ ያሳያል። እሳቸው ግን በቃ ይሄ ውስጥ በደንብ ማወቅ አለ አይደል? እሳቸውን በደንብ መከተል፣ አዎ፣ even በጣም ረዥም ጊዜያቸውን ይሄ ያሳለፉት ነገር የሄዱበትን መንገድ ምናምን ቢጨመር በደንብ ቢታይ ጥሩ ነው ባይ ነኝ። ግን በጣም ቆንጆ ነው።
ሁሉም ሰው አክብሮ ነው የሚጠራቸው። ብቻ የሚከበሩ ሰው ናቸው። በአጭሩ ለመግለጽ ያክል የሰሩትም ስራም ቀላል የሚባልም አይደለም። በጥሩም በመጥፎም ጎኑ ብቻ ትልቅ ሰው ናቸው። እሳቸውም ሁሉም ሰው አክብሯቸው ነው እንትን የሚላቸው። እንደዛ ነው የማደርጋቸው። ያው መንጌ ነው የሚሉት አብዛኞቹ፣ እኔም እናቴም እንደዛ ስለሆነ የሚላቸው መንጌ ነው የምንላቸው። ያው በስልክ አንዳንዴ እናወራለን። ያው በስልክ የሚወራው ባይገርምሽ በአክብሮት ነው የሚወራው። በስልክም ሲያነጋግሩት በአክብሮት ደረጃ ነው የሚነጋገሩት ከእናቴ ጋርም ከሁሉም ጋርም። ለዛ ስለሆነ እኔም ያው በእነሱ ስለሆነ የምከተለው አክብሬ ነው የምናገረው፣ አክብሬ ነው የማናገራቸው።
በመጽሐፉ ውስጥ ገጽ 218 ላይ እኔ በግሌ ሀብት የለኝም፣ ለአንዳንዶቹ ጓዶቼ አንዳንዴ ሰው እየረዳኝ የምረዳቸው አሉ ይላል። ለመሆኑ አሁን ላይ ኮሎኔል መንግስቱ ኃይለማርያም በምን ሁኔታ ላይ ይገኛሉ?
በአሁኑ ሰዓት ቤታቸው በሄድኩበት በተገኘሁበት ጊዜ ባለቤታቸው ነበሩ። ከባለቤታቸው ጋር ነው የሚኖሩት። እኔ ባየሁት መጠን ባስተናገዱኝ መጠን ያንን ያየሁት በጣም የሚገርሙ የሚያስቀኑ እናቴ በሆኑ የሚያሰኙ እናት ናቸው ወይዘሮ ባንቺ። የሚገባውን ነገር አድርገው ነው የሸኙኝ። ለእሳቸውም really ባየሁት ልክ ማለቴ ነው በዚህ እድሜ ደረጃ ለመኖራቸው ወይዘሮ ባንቺ ትልቅ አስተዋጽኦ ያላቸው ይመስለኛል። በጣም ነው የሚንከባከቧቸው፣ በጣም ነው የሚደግፏቸው። በአኗኗራቸው ምንም አይነት የተለየ የተጋነነ ህይወት የላቸው። እዛ ባየሁት በትረካቸው ውስጥም መጽሐፉ ላይም አለ፣ ለሚሰሩበት ጂም መክፈል ከብዷቸው ቤታቸው ውስጥ ማሽን ያመጡ ሰው ናቸው። ቁጭ ብሎ ለመስማት ከዛ በኋላ analyze አድርጎ ደግሞ ያንን ደግሞ ለመደማመጥ መነጋገር ተገቢነት አለው። ገና ሲመጣ ጥቁር መቀባት፣ ገና ሲመጣ ነጭ ማልበስ ተገቢ አይደለም ብዬ አስባለሁና በንጽህና ነገሮችን መመዘንና መመርመር ይኖርብናል ብዬ አስባለሁ።
ይህ መጽሐፍስ ምን ይጠቅማቸዋል?
ብዙዎቹ ሰዎች ምንድን ነበር የዛሬ 50 ዓመት ላይ happen ያደረገው የሚለውን ጥያቄ አላቸው ማናችንም። በተለይ ደግሞ ከ50 ዓመት ወዲህ የተወለደ ልጅ ብዙ ስለዚህ ጉዳይ የመረዳት አቅሙ እንትን ነው፣ እኔን ጨምሮ። ስለዚህ አዲሱ ትውልድ ስለሳቸው እውቀት እንዲኖረው ያደርጋል ብዬ አስባለሁ ይሄ መጽሐፍ መውጣቱ። ተመራማሪዎች በሚዛን ነገሮችን የሚመዝኑበት ፋታና ማወዳደሪያ ማነጻጸሪያ ነገሮች ያዩ ይመስለኛል። ስለዚህ አሁን ጥያቄው እንዴት መሪ ይሰራል ወደሚለው ይመጣል ማለት ነው።
በየዘመኑ ይመጣሉ፣ ሰዎች ይሄዳሉ። የተወሰኖቻችንን እንደግፋቸዋለን፣ የተወሰኖቻችንን እንቃወማቸዋለን፣ ይሄዳሉ። ሀገር ግን መንገዷን ትቀጥላለች። እንዴት ነው የምንወደው የጋራ ቢያንስ የሚያቀራርበን የሚጠፋው የሚለውም ተመራማሪዎች እንዲያገኙ እድል ይሰጣል። ለአጥኚዎች ታሪክም ጎዶሎ የሆኑባቸው ቦታዎች እንዲሞሉ ይጠቅማል። ወጣቶችን በደንብ አድርጎ inspire ያደርጋል ብዬ አምናለሁ። ስለ ብዙነሽ ጋር ያለውን ነገር በመጽሐፉ ላይ በግልጽ ተቀምጧል። የእሷ በሁለትና በሶስት መንገድ የተተረከ ይመስለኛል በመጽሐፉ ውስጥ። አንደኛ በመጀመሪያ እሳቸው ወደ ስልጣን ከመውጣታቸው በፊት በነበሩበት ጊዜ ያገኟት የነበረ ቦታ ላይ እንዴት እንደተተዋወቁ የሚያሳየው ቦታ ነው። እሱ ከበዓሉ ጋር የሚገናኝ ሌላ ታሪክ አብሮ የተደረበበት ታሪክ ነው። ሁለተኛው ታሪክ ደግሞ የህዝብ ለህዝብ ጋር ተያይዞ በሚመጣ ሂደቶች ነው። ህዝብ ለህዝብ ጋር ትዝታቸውን ወይም እዛ ያጋጠማትን ነገር እንድትነግራቸው ተገፍታ የተናገረችውና ለመጨረሻ ጊዜ እዛ ጋር አወቅኳት ብለው የሚያስቡና ከዛ ውጭ በ art ስራዎቿ ላይ ስለሷ ያላቸውን ስሜት ያጋሩበት ነገር እና ያን ያህል የጠበቀ ግንኙነት የላቸውም። ግን በታሪክ አጋጣሚ የተገናኙባቸው የተለያዩ dot ኦች እንደነበሩ መጽሐፍ ውስጥ ይታያል። በዓሉ በኮሎኔል መንግስቱ ኃይለማርያም መረዳት ትልቅ ክብር ያላቸው፣ በጣም በተደጋጋሚ እንደሚናገሩት ከሚያገኟቸውና በስራ አጋጣሚ ትውውቅ ካላቸው ሰዎች መካከል አንዱ በዓሉ ነው። በዓሉ በወቅቱ በነበረው ሁኔታ ምክንያት አጥቂዎች አጥቅተውታል ተብሎ ይታሰባል። ይህን ግምት በሁሉም ዘንድ አለ፣ እሳቸው ጋርም ጨምሮ። ያ ግን በእርግጠኝነት ከግምትና ከጥርጣሬ በቀር ግልጥ ያለ እከሌ ነው ያደረገው እከሌ ነው ያደረገው የሚለውን ነገር ለማወቅ አይቻልም የሚል የእሳቸውም argument ነው። ግን የእሳቸው መልስም እዛ ላይ ለማፈላለግ ተሞክሯል። ግን በከፍተኛ የሆነ ሚስጥር የተከናወነ ነገር ሳይሆን አይቀርም። ጉዳዩ ግን እንደተድፈነፈን ለእኛም ግልጽ ያልሆነ ነገር ሆኗል ነው። በዚህ አይነት ሁኔታ በሀገሪቷ ውስጥ ዋጋ የከፈሉ ብዙ ሰዎች አሉ። ከመንግስት እውቅና ውጭም መንግስት እያወቀው የሚሆኑ ነገሮች አሉ። መጽሐፉ ለዚህ ደረጃ ላይ እንዲደርስ ለደገፉኝ ሁሉ አመሰግናለሁ። ለእሳቸው ምስጋና አቅርቤያለሁኝ በየመድረኩም በመጽሐፉም ላይ እሳቸውንም ቤተሰቦቻቸውንም አመሰግናለሁኝ። መጽሐፉን ገዝተው እያነበቡ ላሉ ጥሩ ጥሩ አስተያየቶች እየሰጡኝ ያሉ፣ ደግነቱ በሀገር ውስጥም በውጭም available ነው መጽሐፉ፣ አማዞን ላይ ይገኛል። በሁሉም አቅጣጫ ሀሳባቸውን እየነገሩኝ ላሉ ሁሉ፣ እያጋሩ ላሉ ሁሉ ምስጋናዬ በጣም ታላቅ ነው። አመሰግናለሁ። ስለሰጣችሁኝ እድልም እኔም አመሰግናለሁ። ለዚህ ሀገር ዋጋ የከፈለ አባት አለኝ። ያ አባቴ ሲቪል የነበረ፣ ማንም ሳያስገድደው በራሱ ፍቃድ ዘምቶ የሞተ ጌትነት ገበየው የሚባል አባት አለኝ። ስለዚህ መታሰቢያነቱን ያደረኩት ለሱ ነው።